አያችሁት? በጣም ቆንጆ ሆኖ ደርሶልናል። ሽታው ራሱ በጣም ነው የሚጣፍጠው። እንግዲህ እንደ አይነት የምስር አልጫ አሰራር አይቼ አላቅም። እኔ በራሴ ጠሪቅ ነው የሰራሁትኝ። በጣም ነው የሚጣፍጠው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ሰላም ናችሁ ወይ? ዛሬ ደግሞ ለየት ያለ ቆንጆ ጣዕም ያለው አረቦቹ የሚወዱትን የምስር አልጫ አሰራር ነው የማሳያችሁ። ትወዱታላችሁ። በጣም ነው የሚጥመው። በተሚስ ወይንም ደግሞ በኩብዝ ማለት ነው። ተከታተሉኝ። በመጀመሪያ እዚህ ጋር ምስር ያስፈልገናል። እናንተ እንደ ቤተሰባችሁ ብዛት፣ እኔ አንድ ብርጭቆ ከግማሽ ነው የተጠቀምኩትኝ። ከዛ እዚህ ጋር የድንብላል ቅጠል አለኝ ወይንም ደግሞ ከዝበራ፣ የከዝበራ ቅጠል ማለት ነው። ከዛ በአረበኛ እዚህ ጋር ደግሞ ሽንኩርት አለኝ፣ ከነጭ ሽንኩርት ጋር አብሮ የተፈጨ፣ በማሽን ስለሆነ የፈጨሁትኝ አብሬ ነው። ከዛ እዚህ ጋር የማያቃጥለው ፍልፍል ሮሚ ወይንም ቃሪያ ጎረድ ጎረድ ያለው እና ሰልሳ ነው ያለኝ። ይሄ ደግሞ የምግብ ክሬም ወይንም ደግሞ ክሬም ጠብኽ አለ ማለት ነው። ከዛ ይሄን ተጠቀመን ቆንጆ የምስር አልጫ እንሰራለን። በጣም ነው የሚጣፍጠው። በመጀመሪያ ዘይት ነው የምጨምረው። ከዛ ዘይት ከጨመርኩ በኋላ ልክ እንደተለመደው ሽንኩርት ጨምራለሁኝ። አያችሁ፣ ሽንኩርትና ነጭ ሽንኩርት የተጠቀምኩትኝ እኔ እንደሚበቃኝ ነው። እናንተም እንደሚበቃችሁ መጠቀም ትችላላችሁ። ከዛ ሽንኩርቱን ጥብስ አድርገን እስቲ በስል ድረስ ትንሽ እንተወዋለን ማለት ነው። አያችሁ፣ አሁን ሽንኩርታችን ደርሶልናል። ግን ቻናሉን subscribe ያላደረጋችሁ ወንድሞች subscribe በማድረግ ቤተሰብ ሆኖ አበረታቱኝ። እንግዲህ ዩቲዩብ ልሰራ ቆርጬ ተነስቻለሁ። ኢንሻአላህ በአላህ ፍቃድ ማለት ነው። ተስፋ መቁረጥ አያስፈልግም ብዬ አስቤያለሁ ማለት ነው ኢንሻአላህ። ከዛ አሁን ምስሬን ነው የምጨምረው። አጥቤ አጥልየዋለሁኝ እንደዚህ በማጥለሊያ። በጣም ቆንጆ ያልጫ ነው የሚሆንልን። ያው ሀገራችን አልጫ ስንሰራ የድንብላል ቅጠል አንጨምርም። ብንጨምርም አጥረሰግስግ የሚባል ወይንም የዘቃ ቅቤ ነው የምንጨምረው እንጂ ይሄን አንጨምርም። ግን ይሄም በጣም ጣዕም ይሰጠዋል። ከዛ ትንሽዬ ሰልሳ ጨምራለሁኝ። ይቅርታ፣ ያው ጉንፋን ስለያዘኝ ትንሽ ድምጼ እንትን ይላል፣ ግን ይሰማችሁ ይመስለኛል። ከዛ እንደዚህ ውሃ ሳልጨምር ጥብስ ካደረኩት በኋላ ሁሉንም በአንድ ላይ አሁን ምንድን ነው የምጨምረው? ቅመም ጨምራለሁ። እርድና ትንሽ የፍልፍል አሶት፣ ከዝበራ፣ ከሞን የተጠቀምኩትኝ። ከዚህ በላይ ቅመም አልጨምርበትም፣ አልጫ ስለሆነ የምሰራው። ከዛ እንደዚህ ካረኩ በኋላ አሁን መጨረሻ ላይ ምንድን ነው የምጨምረው? ጨውና ውሃ ነው የምጨምረው። በስተመጨረሻ እንደዚህ ካቁላላሁ በኋላ አንድ ላይ አሁን ውሃ ጨምራለሁ። ለብ ያለ ውሃ ነው የተጠቀምኩትኝ እኔ። እንግዲህ አልጫው በዛ ያለ መሰለኝ፣ ብዙ ቤተሰብ ስለሆነ ያለኝ ለዛ ነው በዛ ያደረኩትኝ። እናንተ እንደ አቅማችሁ እንደ ቤተሰባችሁ ብዛት መስራት ትችላላችሁ ማለት ነው። በጣም ነው የሚጣፍጠው። ሰዎቻችሁ ራሱ ያደንቋችኋል። እንደዚህ ብዙ ጊዜ ግላባ ምናምን የሚባለው ምስር ከውጭ ነው የሚያመጡት። ከዛ አሁን ጨው ጨምራለሁኝ እና ከውጭ ነው የሚያመጡት። ቤት እንደዛ አድርጋችሁ ቆንጆ አድርጋችሁ ሰርታችሁ ማቅረብ ትችላላችሁ ማለት ነው። የውጭ ምግብ ብዙ ጊዜ እኮ አይመከርም። እኛ ራሱ የውጭ ምግብ መመገብ የለብንም። በተለይ አረብ ሀገር ያለን እህቶች የሚያስፈልግን ነገር ቤት አምጥተን ቤት መስራትን የሚያክል ነገር የለም ማለት ነው። እንደዚህ በጽዳት። ከዛ አሁን እከር ነውና እንዲበስል አድርገዋለሁኝ። አያችሁት? አሁን ቆንጆ የሚያምር ሆኖ በስሎልናል። አሁን በመቀጠል ምንድነው የምጨምረው? ክሬም ጠብኽ እጨምራለሁ፣ ወይንም ደግሞ የምግብ ክሬም። ያው ብዙ እሳት አይወስድም፣ ክክ ምስር ስለሆነ ብዙ እሳት አያስፈልገውም፣ ቶሎ ነው የሚበስለው።
የሚበቃኝን ያክል የምግብ ክሬም እጨምራለሁ። በጣም ቆንጆ ጣዕም ነው የሚሰጠው፣ ልነግራችሁ አልችልም። በተለይ የሚያቃጥል ነገር ለማትፈልጉ እህቶች፣ ጨጓራ ምናምን ላለባችሁ በጣም ተመራጭና ቆንጆ ምግብ ነው። ከዛ አሁን በመቀጠል እዚህ ጋር ቅድም ያሳየኋችሁን የድንብላል ቅጠል እሱን ቆንጆ አርጌ ከትፌዋለሁኝ። ከዛ እሱን እጨምራለሁ። መጨረሻ ላይ ነው የምጨምረው እኔ፣ እናንተም መጨረሻ ላይ ነው መጨመር ያለባችሁ። ከዛ አሁን ደግሞ ምንድን ነው የምጨምረው? የፈረንጅ ቃሪያ ቅድም ያሳየኋችሁም ማለት ነው። እሱን እጨምራለሁ። መጀመሪያ ይሄንን ላማስለውና በጣም ነው የሚጣፍጠው። ሰርታችሁ ሞክሩት ቤታችሁ ማለት ነው። እኔ ለእናንተ የማይጠቅም ነገር አላሳያችሁም። በነገራችን ላይ እኔ ሰርቼ የወደድኩትን ነገር ወይንም ደግሞ ሰዎች የወደዱትን ነገር ነው ለእናንተ share የማደርገው እንጂ ዝም ብዬ ያልወደድኩትን ነገር አልቀርጽም፣ ቪዲዮ ለመስራት ብቻ ማለት ነው። ከዛ አሁን እዚህ ጋር ያዘጋጀሁትን ቃሪያ ጨምራለሁኝ። አሁን እንደምታዩት ቆንጆ ሆኖ በስሎልናል። እንግዲህ አወጣዋለሁ። ከዚህ በላይ መብሰል አይጠበቅበትም ማለት ነው። በጣም ነው የሚጣፍጠው። እንዳያመልጣችሁ ሰርታችሁ ሞክሩት ማለት ነው። እንግዲህ በአረበኛ ግላባ ይባላል። በነገራችን ላይ ግላባ ሲሰሩ ክሬም መጠበቅ ወይንም የምግብ ክሬም ላይጨምሩ ይችላሉ። አላየኋቸውም፣ ግን እንግዲህ ታውቃላችሁ እናንተ የግላባ ጣዕም በጣም ነው የሚጥመው አረብ ሀገር ያላችሁ ልጆች። ይሄ ደግሞ ከዛ ይበልጣል። እንደዚህ ሰርቼ ጨርሻለሁ ውዶቼ። አሁን ያው ማቅረቢያ ሰዓት ስላልደረሰ ሰዓት ላይ አላደርገውም ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።